ሰላም ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። የዕለቱን ዜናዎች ይዘን ቀርበናል። በዕለቱ የዜና ጥንቅራችን የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የፎረንሲክ አሻራ ምርመራ አገልግሎት አሰጣጡ ፈጣንና ቀልጣፋ መሆኑን ተገልጋዮች ተናገሩ። በጋምቤላ ክልል የቤተሰብ ምጣኔ አገልግሎት ተጠቃሚ እናቶች ቁጥር ዝቅተኛ መሆኑን የክልሉ ጤና ቢሮ አስታወቀ። የ120 ሚሊዮን ዶላር ስልክ የተጠቀመው አሜሪካዊ ክስ ሊመሰረትበት መሆኑ ተሰማ። እነኚህን ዘገባዎች አካተናል። የዕለቱን ዜናዎች በመምራት ሳምሶን አብደላ አብሬያችሁ ቆያለሁ። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የፎረንሲክ አሻራ ምርመራ አገልግሎት አሰጣጡ ፈጣንና ቀልጣፋ መሆኑን ተገልጋዮች ተናገሩ። ክብረት ካሳይ ዝርዝር አለው።
የቅጥርና ወደ ውጭ ሀገራት ለሚሄዱ የአሻራ መለያ አገልግሎት አንዱ ነው። በዚህ አገልግሎት መስጫ ቦታ ላይ ተገኝተን ያነጋገርናቸው የተለያዩ የህብረተሰብ ክፍሎች አገልግሎት አሰጣጡ ፈጣንና ቀልጣፋ መሆኑን ይናገራሉ።
ጠዋት ነው የመጣሁኝ። እንግዲህ ማለት ይሁን ካለው ከህዝብም ማነው የብዛትም አንጻር በጣም ይሄን ማለት እነዚህ የሆነ ፖሊስ ጋር መመሪያ ያለባቸው ሌላች ማለት እነዚህ ተቋማትም ማለት ይሁን ብዙ ሰው አለ፣ ግን ማለት እዚህ የሚሰጡት ደግሞ ያው ይሁን እንደዚህ በፍጥነት ነው።
ሰልፍ አያያዛቸው የሚያስተናግዱበትም እንትና በጣም ደስ ይላል እና ብዙም አልቆየንም።
ለስራ ቅጥር አሻራ ለጣት አሻራ ለመስጠት ነው የመጣሁት እና አገልግሎት ጠዋት 1 ሰዓት ነው የደረስኩት። አገልግሎት አሰጣጥ በጣም ጥሩ ነው። ዲሲፕሊን ባለው መልክ ሰልፎቹም እየተጠበቁ ነው።
አገልግሎት አሰጣጣቸው በጣም ጥሩ ነው። ጠዋት ነው የመጣሁት እና ወረፋም ብዙም አልነበረም እና በጣም ደግሞ በፈጣን ሁኔታ ነው እያስተናገዱ የነበረው ማለት ነው። ስለዚህ አሁን ጨርሼ እየወጣው ነው ማለት ነው።
የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ አገልግሎቱ ቀልጣፋ ለማድረግ ሁሉም በስራው ላይ ያሉ ሰራተኞች ተቀናጅተው በመስራታቸው የመጣ ውጤት እንደሆነ ተገልጿል።
ውጤታማ ስራ ሊሰራ የቻለው ሁሉም የኔ ነው የሚል ስሜት ተነሳስቶበት ሁሉም ያለው ክፍሉ ላይ ያለው በሙሉ ሁሉም ይሄንን መስራት፣ ሌላም ክፍል ላይ እረፍት ያለው እንኳን መጥቶ በማገዝ፣ ሰው ሲበዛ የኔ ስራ አይደለም የሚል ስሜት የለውም። ሁሉም ከተለያየ ክፍል ላይ መጥቶ ተረራርቶ አጠቃላይ ነው መሰራት ያለበት። ምክንያቱም ሰው መስተናገድ ስላለበት ከብዙ ቦታ አንድ እዚች መሀከል ላይ ብቻ ስላለች ከክፍለ ሀገር የሚመጡ ሰዎች ስላሉ እነዛ ሰዎች ደግሞ መመለስ አይችሉም። መመለስ ስለማይችሉ የነዛ ሰዎች ፍላጎት ለማርካትና ለመስራት ሁላችንም በቅንጅትና በጋራ ነው ተባብረን የምንሰራው።
ህብረተሰቡ ህገወጥ በሆኑ ተግባራት የተሰማሩ ግለሰቦች በማጋለጥ የዜግነት ግዴታቸውን ሊወጡ ይገባል ሲሉም ምክትል ኢንስፔክተር ነስረዲን ከድር ጥሪ አቅርበዋል።
ህብረተሰቡ ወንጀል ጠል መሆን መቻል አለበት። እኛ አሁን ይህንን ስራ በምንሰራበት ሰዓት ብቻችንን ወይም ፖሊስ ብቻ ሊሰራው የሚችለው ስራ አይደለም። ህብረተሰቡ ተባባሪ መሆን መቻል አለበት። እነዚህ አሁን አንዳንድ forged document ኦች እዚህ አካባቢ እዚህ ዙሪያ ላይ አሁን በብዛት የሚመጡብን ሁኔታዎች አሉ። ያንን ግን የሚያውቁ ሰዎች information ወይም ጥቆማ ቢሰጡን እነዛን ሰዎች ተከታትለን የምናገኘው ከህብረተሰቡ በምናገኘው ጥቆማ ነው።
ያነጋገርናቸው አስተያየት ሰጪዎች እንዳሉት ሌሎች ተቋማትም በአገልግሎት አሰጣጣቸው የሚታየውን ክፍተት ለመድፈን ከተቋሙ ተሞክሮ በመቀመር ሊሰሩ ይገባል ሲሉ አስተያየታቸውን ሰንዝረዋል።
በጋምቤላ ክልል የቤተሰብ ምጣኔ አገልግሎት ተጠቃሚ እናቶች ቁጥር ዝቅተኛ መሆኑን የክልሉ ጤና ቢሮ አስታወቀ። ከጋምቤላ ለተጠናቀረው የይርጋ ምትኩ ዘገባ ይስሐቅ ቀለመወርቅ።
የክልሉ ጤና ጥበቃ ቢሮ በቤተሰብ እቅድ አገልግሎት ዙሪያ የሚያተኩር የግንዛቤ ማስጨበጫ የውይይት መድረክ ከክልሉ ከፍተኛ አመራሮች ጋር ትናንት በጋምቤላ ከተማ አካሂዷል። በውይይት መድረኩ ላይ ጥናታዊ ጽሑፍ ያቀረቡት በክልሉ ጤና ጥበቃ ቢሮ የእናቶች የህፃናት case team አስተባባሪ አቶ ባልቻ በርገኔ እንዳሉት በክልሉ ያለው የቤተሰብ ምጣኔ አገልግሎት ተጠቃሚ እናቶች ቁጥር ዝቅተኛ ነው። በተለይም በክልሉ ነባር ብሔረሰብ ዘንድ ያለው ከአንድ በላይ ሚስት ማግባትና ለእናቶች የሚሰጡ የግንዛቤ ማስጨበጫ ስልጠናዎችን ተግባራዊ ያለማድረግ በክልሉ ለሚታየው ዝቅተኛ አፈጻጸም የድርሻውን እያበረከተ መሆኑን ተናግረዋል። በክልሉ የአገልግሎቱ ተጠቃሚ እናቶች ቁጥር 26% ብቻ መሆኑን የጠቆሙት ጥናት አቅራቢው ይህም ከሀገር አቀፉ ጋር ሲነጻጸር ዝቅተኛ አፈጻጸም የሚታይበት ያደርጋል ነው ያሉት።
በአሁኑ ሰዓት ያለው ሁኔታ ወደ 26% ለምሳሌ ከ100 እናቶች ውስጥ 26ቶቹ ያገኛሉ ማለት 26% ደረጃ ነው ያለው። ስለዚህ ገና 74%ቱ እያገኘ አይደለም። በሀገር ደረጃ ሲታይ ዝቅተኛ አፈጻጸም ነው ያለው፣ ግን አመት ከአመት እየተሻለ እየመጣበት ያለበት ሁኔታ ነው ያለው።
በክልሉ ያለውን ዝቅተኛ የቤተሰብ ምጣኔ አገልግሎት ለማሳደግ በቀጣዩ ቢሮ በህብረተሰቡ ዘንድ የግንዛቤ ማስጨበጫ ስራዎችን በማጠናከርና ከባለድርሻ አካላት ጋር ይበልጥ ተቀራርቦ ይሰራል ነው ያሉት አቶ ባልቻ። ከውይይቱ ተሳታፊዎች መካከል የክልሉ ሴቶችና ህጻናት ቢሮ ኃላፊ ወይዘሮ አጁሉ ኡቻር እንዳሉት በክልሉ ለሚታየው ዝቅተኛ የቤተሰብ ምጣኔ አገልግሎት የአመራሩ ትኩረት ማነስና ራሱም የችግሩ አካል ነው።
የቤተሰብ እቅድ አገልግሎት ራሱ በጣም ግንባር ቀደም የሚሆን አመራር ነበር። ግን ከአመራሮች ውስጥ ፈቃደኞች የማይሆኑ አሉ።
በመሆኑም አመራሩ የችግሩ አካል ሳይሆን በእናቶች ላይ ለሚደርሱ ችግሮች መፍትሄ አፈላላጊ ሊሆን ይገባዋል ብለዋል።
ሴትዮዋ በራሷ ተነሳሽነት ትሄዳለች፣ ያለ ባሏ ፍቃድ ነው፣ መብቷ ስላወቀች ነው። ግን ከመብቷ በኋላ ደግሞ ተገፋ እንደገና ጤና ባለሙያ ታስረው እንደገና 6,000 መከፈሉ ራሱ ይሄ ለህብረተሰቡ ግንዛቤ መስጠት ያስፈልጋል።
የቤተሰብ ምጣኔ አገልግሎት ተጠቃሚ ለማድረግ መጀመሪያ በክልሉ ነባር ብሔረሰቦች ዘንድ ያለውን በጋብቻ ላይ ጋብቻ ለማስቀረት መስራት ይገባል ያሉት ደግሞ ከኑዌር ዞን የመጡት አቶ ሳይመን ዶል ናቸው። በክልሉ አንድ ባል እስከ 5 የሚደርሱ ሚስቶችን እንደሚያገባ የጠቆሙት አቶ ሳይመን ይህም አንድ ሰው ከ30 በላይ ልጆች እንደሚኖሩት ተናግረዋል።
ኑዌርና አኙዋክ፣ ውፎና ቆሞ፣ ማጃንግ family plan ተጀምሯል። አምስት ሚስት አለ አንድ ሰው። እሺ፣ አምስት ሚስት በአንድ ወንድ ልጅ የተወለደ፣ ሶስት ልጅ የተወለደ ስንት ነው? ወደ 15 ልጆች። እዚህ family plan እዚህ አለ።
የጤና ኤክስቴንሽን ባለሙያ ሲስተር ሳልልሽ ዱባላ በሰጡት አስተያየት ለእናቶች በተደጋጋሚ ስለ ቤተሰብ ምጣኔ አገልግሎት ጠቀሜታ ግንዛቤ መፍጠር ስራዎች ቢሰሩም እናቶች ተግባራዊ አያደርጉም። ለዚህም ምክንያቶች በህብረተሰቡ ዘንድ ያለው ልጆችን እንደ ሀብት የመቁጠርና የባህል ተጽዕኖዎች ናቸው ብለዋል።
በተቻለ መጠን በእኛ ፓኬጅ ውስጥ ስለ family planning አንድ ፓኬጃችን ነው፣ እናስተምራለን። እኛ ስናስተምር ግን ያላቸው እያወቁ ልጅን እንደ ሀብት የማድረግ፣ ልጅን በተደጋጋሚ ይወልዳሉ። የባህል ተጽዕኖ አለባቸው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የ120 ሚሊዮን ዶላር ስልክ የተጠቀመው አሜሪካዊ ክስ ሊመሰረትበት መሆኑ ተሰማ። በዩናይትድ ስቴትስ ኦፍ አሜሪካ ሚያሚ ግዛት ውስጥ አንድ አሻሻጭ ግለሰብ ከ90 ሚሊዮን ለሚበልጡ ግለሰቦች በመደወል 120 ሚሊዮን ዶላር ወደ ኢትዮጵያ ገንዘብ ሲመነዘር ደግሞ 3 ቢሊዮን 301 ሚሊዮን 200 ሺህ ብር እንደቆጠረበት መታወቁ አነጋጋሪ ሆኗል። ግለሰቡ አድሪያን አብራሞቪች ይባላል። ጥሪዎቹ ሚሊዮኖች ጋር ሊደርሱ የበቁትም ተቀርጾ በተቀመጠ የድምፅ አማካኝነት መሆኑ ተገልጿል። የሀገሪቱ የፌዴራል ኮሚኒኬሽን ኮሚሽን ባለስልጣን በዚህ መጠን ከዚህ ቀደም በማሽን እገዛ ተደውሎ እንደማያውቅ ገልጿል። አሻሻጩ አብራሞቪች በበኩሉ ሕግን ለመጣስ ሆን ብለው ያደረገው ድርጊት ያለመሆኑን ቢጠቅስም የባለስልጣን መስሪያ ቤቱ ይህ አሳማኝ መከራከሪያ አይደለም ሲል ማስተባበያውን አጣጥሎታል። በማሽን የሚደወሉት ሁሉም ጥሪዎች ያለተቀባዩ ፍቃድ የሚደወሉ እንደነበሩም የሀገሪቷ የፌዴራል ኮሚኒኬሽን ኮሚሽን ባለስልጣን አስታውቋል። የባለስልጣን መስሪያ ቤቱ አብራሞቪች ላይ ሌላ ተጨማሪ ክስም አምጥቷል። ይኸውም ማሽኖቹ ወደ ግለሰቦች በሚደውሉበት ወቅት አሳማኝ እንዲሆን የአካባቢያቸውን የመነሻ ቁጥር ይጠቀም እንደነበረም ይፋ መደረጉ ነው። ድርጊቱ ሕጋዊ ባለመሆኑ አብዛኛው አሜሪካውያን በማሽን እገዛ የሚደወሉ ጥሪዎችን ማንሳት እንደማይፈልጉ የቢቢሲ የቴክኖሎጂ ዘገባ ያስረዳል። ዜናዎቹ እነኚሁ ነበሩ። ሳምሶን አብደላ አብሬያችሁ ቆይቻለሁ። ሰላም።